በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የተዋሕዶ ልጆች በሀገር ውስጥም በውጭም ያላችሁ እንዲሁም የንቁ የጸሎትና የንስሐ መርከብ ይህንን ቃል የምትሰሙ በተለያየ አጋጣሚ በተለያየ ቦታ ሆናችሁ ይህንን ቃል እንድትሰሙ እግዚአብሔር የፈቀደላችሁ ሁላችሁ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ቆያችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። አምላክን ያየንባት ድንቅ መስታወት እናቱ ድንግል ማርያምም ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ መላእክት፣ ቅዱሳን ሐዋርያት፣ አበው መነኮሳት ሁሉ እግዚአብሔር እንዳከበራችሁ መጠን የተመሰገኑ ይሁኑ። እንደ እግዚአብሔር መልካም ፈቃድ ዛሬ አዲሱን ሰው ልበሱ በሚል ርዕስ እንነጋገራለን። እዚህ ስቱዲዮ ደግሞ የምንወዳቸው መምህራችን መምህር ግሩም እዚህ አሉ። እንኳን ደህና መጡ መምህር።
እንኳን ደህና ቆየኝ መምህር።
እስቲ አድማጮቻችን ሰላም ይበሉልኝ።
እሺ፣ በመላው ዓለም ሆናችሁ የእግዚአብሔርን ድምጽ የምትከታተሉ የምትሰሙ በንቁ የጸሎትና የንስሐ መርከብ የዋትሳፕ group እንዲሁም የዩቲዩብ ቻናላችን እግዚአብሔር ለእናንተ ያለውን የምትከታተሉ ወገኖቻችን፣ ወንድም እህቶቻችን፣ አባት እናቶቻችን፣ ሕፃናት ሁላችሁ በኃያሉ አምላካችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? እግዚአብሔር ሰላም ከሁላችሁ ጋር ይሁን፣ ከሁላችን ጋር ይሁን።
እግዚአብሔር ይመስገን። እሺ፣ እናመሰግናለን። እግዚአብሔር ይስጥልኝ መምህራችን። እንግዲህ በቅድም ባነሳነው ርዕስ ነው የምንወያየው። ከዚያ በፊት ስለ ክረምት ትንሽ አሁን ያለንበትም የክረምት ጊዜ ስለሆነ ክረምት ምንድን ነው? ከዛስ ከክረምት እኛ ምንድን ነው ልንማር የምንችለው ወደ አዲስ ዓመት ወይንም ደግሞ ወደ አዲሱ ሰው ከመሄዳችን በፊት?
መልካም፣ እንግዲህ አሁን ያለንበት ወቅት በቤተክርስቲያናችን እንዲሁም በሀገራችን አቆጣጠር መሰረት ክረምት ነው። ከሰኔ 25 ከመስከረም 25 ያለው ጊዜ የወርሃ ክረምት ነው። እንግዲህ ክረምት የሚለው ከረመ፣ ዝናቡ ሲዘንብ ከረመ፣ ጨለማው የከረመበት፣ ነገር ግን አባቶቻችን ዶሮ ከጮኸ የለም ሌሊት፣ ቡሄ ካለፈ የለም ክረምት ብለው ይናገራሉ። ከቡሄ በኋላ ወደ ብራ ወደ መሆንና ወደ ጸደይ ወቅት የምንሻገርበት ነው። መስከረም ይመጣል። ከዛ ከአዲስ ዘመን በኋላ ብራ ወደሚሆንበት ብርሃን ወደምናይበት ዘመን ነው የምንሸጋገረው። ክረምት ግን እግዚአብሔር ሰማይን ከፍቶ ዝናበ ምሕረቱን የሚልክበት፣ ምድር በዝናብ የምትረሰርስበት፣ ከዚያ በኋላ ልክ ክረምቱ ሲያልፍ ደግሞ ወደ አበባ የምንሄድበት የአበባ የጽጌ ዘመን ነው። ክረምት ግን እንግዲህ የከረመ ዝናብ ሲዘንብበት የከረመ ደመናው ጉሙ በሰማይ ያለው ድምፅ መባረቅቱን የምንሰማበት ጨለማ የሚሆንበት ወቅት ነው። እንግዲህ ክረምት ማለት በጥቅሉ ይሄ ነው።
እግዚአብሔር ይስጥልን። አዎ ብዙ ጥሩ ማብራሪያ ነው የሰጡት። እንግዲህ አድማጮቻችን ክረምት የሚለው እንደተናገረ ነው፣ ውሃ የሚበረታበት፣ ዝናቦች የሚበረቱበት፣ የደረቁ እጽዋቶች የሚለመልሙበት፣ ፍሬ የሚያፈሩበት፣ በተለይ ደግሞ ለክርስትና ጥሩ አስተማሪ የሆነ እለት ነው ወይንም ወር ነው ክረምት። ደምፀ እገሪሁ ለዝናብ ሶመ ይዘንብ ዝናብ ይትፌስሑ ነው የሚለው። የዝናብ ድምፅ ተሰማ፣ ዝናብም ሲዘንብ ችግረኞች ይደሰታሉ፣ እንዲሁም ደግሞ ረሃብተኞችም ይጠግባሉ። በተለይ በክረምት የመከራ ምሳሌ ተደርጎ በክርስትና ይወሰዳል። ስለዚህ በክረምት ጭቃ አለ፣ ጭቃ ውስጥ እሾክ አለ፣ ዝናቡ አለ፣ የድምጽ የነጎድጓዱ ድምጽ አለ። እነዚህ ሁሉ መከራዎች ናቸው። ስለዚህ በክርስትና ሕይወት መከራን መታገስ፣ ጥሩ ገበሬ የሆነ ሰው ክረምቱን ሳይፈራ ክረምቱ ሳይበግረው ይዘራል፣ ይንከባከባል። ኋላ ላይ ደግሞ ጥሩ የሆነ ፍሬ ያፈራል። ስለዚህ ክርስትናም መከራ አለው፣ ችግር አለው፣ መፈተን አለ። ያንን ፈተና የታገሰ ወይንም ደግሞ በዛ ፈተና ጽናት ያገኘ ክርስቲያን ፍሬ ያፈራል። ጥሩ የሆነ ፍሬ ነው የሚያፈራው። እንግዲህ ልበ አምላክ ነብየ እግዚአብሔር ቅዱስ ዳዊትም ዘይገለብብ ወለሰማይ በደመና ወያስቴደሉ ክረምተ ለምድር ዘያበቁል ሣዕለ ለእንስሳ፣ ሰማዮች በደመና ይሸፈናሉ። ያ ወርሃ ክረምት የተባለው ሲመጣ ሰማዮች ደመናን ያገኛሉ። እንዲሁም ደግሞ ለምድር ዝናብ ደግሞ ያዘጋጃል፣ ሳርንም በተራሮች ላይ ያበቅላል ይላል። ስለዚህ ይሄ ክረምት የደረቁ የሚለመልሙበት፣ ፍሬ ያጡ ፍሬ የሚያገኙበት፣ ጽናቱን የሚጠብቁበት ወይንም ደግሞ መልካም ፍሬ የሚያፈሩበት ነውና ክርስትናም የመከራ ሕይወት የመከራ ፈተና የሚበዛበት ሕይወት ነው። እሱን የጸና ሰው በጎ ፍሬ እንደሚያፈራ ክረምት የተባለው ጥሩ ወር አስተማሪ ነውና መምህራችን በድጋሚ ቃለ ሕይወት ያሰማልን። እንግዲህ መጽሐፍም በሽሽታችሁ በክረምት አይሁን የሚል ሐሳብ ያነሳልና ያው ክረምት ፍሬ ሳናፈራበት ወይንም ደግሞ ጥሩ እንትን ሳንይዝ ንስሐ ሳንገባ ወደ ቤተ እግዚአብሔር ሳንቀርብ ስጋው ደግሞ ሳንቀበል ይችን ዓለም እንዳንሰናበታት የሚያትት ወይም የሚያነሳ ነው። እንግዲህ ከዚህ አለፍ ስንል እንግዲህ አዲስ ሰው ወደ መሆን ነው የምንሄደው። ክረምቱ ሲያልፍ እንዳሉት ብርሃን ነው የምንመለከተውና ሰዎች አዲስ ዓመትን ያከብራሉ። አዲስ ዓመት የሚባለው ምንድን ነው? በተለይ በክርስትና በቤተክርስቲያን አስተምሮ እንዴት ነውስ የሚከበረው? ወይንስ አዲስ ዓመት የሚባለው ምንድን ነው?
መልካም፣ እንግዲህ ከዛ አስቀድሞ ግን ምናልባት እንደው አንተም ጠቅሰዋል መምህር፣ በዚህ በመዝሙረ ዳዊት 146 ቁጥር 8 ላይ ያለውን ቃል ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሳር ለእንስሳ የሚለውን እንደው ለመንፈሳዊውን ትምህርት ለሚሰሙ በንቃት እንዲሰሙን እንደው ምናልባት ምስባኳን ብለናት ከዛ በኋላ ወደሚቀጥለው ጥያቄ ብናልፍና ብናየው ጥሩ ነውና እስቲ እንደው ይህንን የነቢየ እግዚአብሔር የቅዱስ ዳዊትን በተለይ በዚህ በግጻዌው ላይ በክረምት ወቅት ብዙ ጊዜ የሚባል ነውና እቺን ምስባክ እስቲ ብለናት ከዛ በኋላ ወደ ጥያቄው እንሄድ ይመስለኛል።
እሺ፣ በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። አብረን እናመሰግናለን። ዘይ ገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሳይረ ለእንስሳ። አሜን። ዝማሪያችንን እግዚአብሔር አምላካችን ይቀበልልን።
አሜን።
መምህር በእውነት ጥሩ ሀሳብ ነው ያነሱት። ወደ እንግዲህ አዲስ ሰው ወደ መሆን ጥያቄ እንሸጋገር ማለት ነው።
መልካም፣ እንግዲህ ያው ርዕሳችንም አዲሱን ሰው ልበሱ ነው። እንግዲህ ይህንን ቃል አስቀድመን የምናገኘው ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈላቸው መልእክቱ በኤፌሶን ምዕራፍ 3 ቁጥር ምዕራፍ 4 ቁጥር 24 ላይ ነው የምናገኘው። እንግዲህ እንደ መነሻ አድርገን ይህንንም ያነሳንበት አብይ ምክንያት ቅድም መምህር አንተም እንደተናገርከው እንግዲህ ክረምት አሁን ወቅቱ የክረምት ወቅት ነው። ክረምት ደግሞ ዝናባት የሚዘንቡበት፣ የሰማይ መስኮቶች የሚከፈቱበት፣ አፍላጋት የሚሞሉበት፣ ምድር በልምላሜ የምትሞላበት ነው እና ነገር ግን ይህ ክረምት ካለፈ በኋላ ልክ ክረምቱ ማለፍ ሲጀምር ፍሬዎች ይታያሉ። በቤተክርስቲያን አስተምህሮ ቅድም አንተም እንዳነሳኸው መምህር ሽሽታችሁ በክረምት እንዳይሆን ሲል ሞትን ያነሳው፣ በሞት በክረምት እንዳትጠሩ እንደው እግዚአብሔር ጸልዩ ይሆናችሁ ነው። ይህ ማለት ለምንድን ነው ክረምትን ከምን ጋር ያመሳሰለው ካል ክረምት ዝናባት የሚወርዱበት፣ ውሆች እንደ ልብ በምድር ላይ የሚታዩበትና ልምላሜ ሳር ቅጠሉ አረንጓዴ የሚለብስበት ነው። ልክ ግን የክረምት ወቅት ማብቃት ሲጀምር በተለይ ከቡሄ ከደብረ ታቦር በኋላ ማብቃት ሲጀምር አበቦች መታየት ይጀምራሉ። መስከረም ወር ላይ እንደምናስታውሰው ዘመነ ጽጌ ነው።
ይፈነድቃሉ።
መስከረም ወር በተለይ በሀገራችን አደይ አበባ፣ ሌሎችም አበቦች የሚፈኩበት ወቅት ነው። ፍሬ የሚገኘው ምንጊዜም ከአበባ በኋላ ነው። ስለዚህ በክረምት ውሆች ይኖራሉ፣ ልምላሜ ይኖራል፣ ነገር ግን ፍሬ የለም። ስለዚህ ፍሬ የሚኖረው ክረምቱ ካለፈ በኋላ ነው። ክረምት አልፎ የውሃ መጠን ሲቀንስ እጽዋት፣ አበቦች፣ እጽዋት ማበብ ይጀምራሉ። ከአበባ በኋላ ፍሬ ይኖራል እና ስለዚህ በክረምት ሽሽታችሁ እንዳይሆን ወይም በክረምት ሞታችሁ እንዳይሆን ሲል ገና ቃለ እግዚአብሔርን ገንዘብ አድርጋችሁ ገና ቃለ እግዚአብሔርን ተምራችሁ በዛ ቃለ እግዚአብሔር ማፍራት ሳትጀምሩ እግዚአብሔር እንዳይጠራችሁ እነዚያ ቆነጃጅት፣ 10ሩ ቆነጃጅት አምስቱ ዘይታቸውን ከመብራታቸው ጋር የያዙ፣ አምስቱ ደግሞ መብራታቸውን ያለ ዘይት የያዙ፣ እንደዛ ማለት ነው።
ሳታፈሩ ያዙ አርፍዶ የመጡ
ያለ ዘይት የያዙ ተምረዋል፣ አውቀዋል ቃሉን፣ ነገር ግን በምግባር አልገለጡትም ስራቸውን። በእጃችሁ ላይ ምን አለ የሚለው ነቢየ እግዚአብሔር ሙሴን በኦሪት ዘጸአት ላይ ቅዱስ እግዚአብሔር እንደጠየቀው በምዕራፍ 4 ላይ በእጅህ ያለችው ምንድን ነች እንዳለው በእጁ ሃይማኖት፣ ምግባር ባህር ኤርትራን ለሁለት የከፈለች ነችና በፈርዖን ፊት ሲጥላት የነበረች ሲያነሳት የነበረች በትር ሃይማኖት የሃይማኖት የምግባር መገለጫ ነች።
አዎ ስርዓት በትር
ከስራ የተለየ እምነት የሞተ ስለሆነ ቅዱስ ያዕቆብ እንዳለው። ስለዚህ በእጃቸው ዘይት አልያዙም፣ መብራት ይዘዋል። ሃይማኖቱ አላቸው፣ ቃሉን አውቀዋል። ነገር ግን ወደ ምግባር አልለወጡትምና አልተረጎሙትምና ለዚህ ነው በክረምት እንዳይሆን ሽሽታችሁ ሲል ልክ እንደ ሰነፎቹ አምስቱ ቆነጃጅት ማለት ነው።
አልለወጡትም።
ሃይማኖትን ተምራችሁ ነገር ግን የተማራችሁትን ሃይማኖት በምግባር በስራ ሳትለውጡት በዚያ ቀን እግዚአብሔር እንዳይጠራችሁ ጸልዩ ለምግባር እንዲያበቃችሁ ሲል ነውና አዲሱን ሰው ልበሱ ማለት እንግዲህ ርዕሳችን አሁን ክረምትን ወደዚህ ከተው ነው።
ሳትገልጡት አዎ
ዘመኑ መጪው አዲስ ዓመት ነው። ምን ማለት ነው አዲስ ዓመት ብለህ ለጠየቀኝ ጥያቄ፣ አዲስ ዓመት እንግዲህ በቤተክርስቲያናችን ቤተክርስቲያን ስንዱ እመቤት ነች። ቤተክርስቲያን መተን የማይመለስ ጥያቄ፣ የማይነገር የማይተረጎም ቃል የለም፣ የማይመሳጠር ምስጢር የለም።
ምስጢር
ስለዚህ ቤተክርስቲያን ስንዱ እመቤት ነች ስንል እያንዳንዱን ነገር በምን አስቀምጣልናለች? በትርጉም፣ በመጻሕፍት፣ በሕግ፣ በስርዓት አስቀምጣልናለች። ከዚህም ሕግ ስርዓት ውስጥ አንዱ ደግሞ ቅድስት ቤተክርስቲያን በመስከረም 1 ዕለት በደብሩ የመጽሐፍ መምህር ሊሆን ይችላል፣ ወይም ደግሞ በዚህ በመጻሕፍት ትምህርት ራሱን ባበቃው መምህር አማካኝነት ባሕረ ሐሳብን ትተረጉማለች።
ባሕረ ሐሳብ አዎ
አውደ ዘመን፣ አውደ ዓመት፣ አውደ ዕለት፣ አውደ አበቅቴ፣ አውደ ጨረቃ የሚባሉ እነዚህ አውዶች አሉ።
አዎ
ዓመታትን ጊዜያትን የሚቆጥሩ በእነዚህ ባሕረ ሐሳብን በመግደፍ፣ በመቀነስ፣ በማባዛት
አዎ
ቀኖችን አጽዋማትና በዓላት በምን ቀን እንደሚውሉ ቤተክርስቲያን ታስቀምጣለች። ስለዚህ አዲስ ዘመንን የምናገኘው በዚህ ቀመር አማካኝነት ነው። በዚህ ቀመር አማካኝነት አዲሱን ዘመን እናገኛለን። አዲስ ዘመን መጣ ብለን የምንለው በዓመት ላይ ምን ጨመርን ማለት ነው? ዓመት ቁጥር ነው የምንጨምረው። አሁን ለምሳሌ አሁን ያለንበት ወቅት 2013 ነው። ከጥቂት ቀናት በኋላ 2014 ይገባል።
ይገባል።
አዲስ ዓመት የምንለው ያንን የተጨመረውን ዓመት ነው።
አዎ
የተጨመረው ዓመት ደግሞ ለውጥ የሚያመጣው በምንድን ነው ካልን በቁጥር ነው የሚያመጣው። 13 የነበረው 14 ይሆናል።
14 ይሆናል።
በቁጥር 14 ሲሆን ግን አንድ ሌላ ጭማሪ አለው። ይሄ ጭማሪ ምንድነው? በእድሜያችን ላይ የሚጨመርልን ዓመት ነው፣ ዘመን ነው። 15 ዓመት የነበረው ሰው አዲስ ዘመን ሲመጣ ስንት ይሞላል ማለት ነው? 16 ይሞላል ማለት ነው። ከዘመኑ ጋር ከራሱ እድሜ ጋር ምንም እንኳን የወሩ የተወለደበት ወር ወደዚህ ወደዛ ቢልም ዘመን በጨመረ ቁጥር ግን በእድሜያችን ላይ ጊዜ እየጨመረ እኛን ከፍ እያደረገ በእድሜ እሱም ከፍ እያለ ነው የሚሄደው። ስለዚህ አዲስ ዘመን ማለት በቤተክርስቲያን ባሕረ ሐሳብ ትምህርት መሰረት ያለፈው ዓመት አልፎ ወይም በምሳሌ በደንብ እንዲገለጥ ይሄኛው 2013 አልፎ የሚቀጥለው 2014 ሲመጣ፣ ለምሳሌ 2014 ዘመኑ 2014 ነው። ወንጌላዊው ማርቆስ ነው መሰለኝ፣ ቅዱስ ማርቆስ ነው።
ማርቆስ አዎ ቅዱስ ማርቆስ ነው።
ስለዚህ ቤተክርስቲያን እንደዚህ ብላ ዘመኑን ትሾመዋለች። ቅዱስ ማርቆስ ይሆናል ዘመኑ። ዓመተ ምሕረቱ ደግሞ 2014 ተብሎ የሚሰየመው ያ ነው። አዲስ ዓመት ማለት አዲስ ዘመን ማለት
እሺ አመሰግናለሁ። እግዚአብሔር ይስጥልኝ መምህር። እንግዲህ ሰው አዲስ ዓመትን ይጠብቃል እንዳሉት ዘመን ወር ነው። ከዚያ ግን በአዲስ ዓመት ሰዎች ምንድን ነው ማድረግ ያለባቸው? በተለይ ደግሞ ከእቅድ ጋር በተነሳ በዓለማዊም ያለው ሰው ያቅዳል፣ በመንፈሳዊም ደግሞ ያለ ሰው ያቅዳል እና እቅድ በቤተ ክርስቲያን አስተምሮ ይቻላል ወይ? ለምን እንግዲህ በቅዱስ ማቴዎስ ስለ ነገ አትጨነቁ የሚል ጥያቄ ተነስቷል አይደለም? ስለዚህ እንዴት ነው ይሄ ፋላሲ አይፈጥርብንም ወይ?
ይቻላል። በቤተክርስቲያን እቅድ ማቀድ ይቻላል። በመሰረቱ አስቀድመን እቅድን በተመለከተ ስናነሳ ሀገር እንደ ሀገር እቅድ ታቅዳለች። ተቋማት እንደ ተቋም እቅድ ያቅዳሉ። ግለሰብም እንደ ግለሰብ እቅድ ያቅዳል። ለምሳሌ ሀገር ይሄኛው ዓመት ተጠናቆ በሚቀጥለው ዓመት ሊመጣ ሲል በጀት፣ ሌላም ሌላም ነገር ታስባለች። ተቋማትም ደግሞ ያለፉበትን ስራ ሰርተው አልፈዋል። የሚቀጥሉትን ደግሞ እንዴት መስራት እንዳለባቸው እቅድ ያወጣሉ።
አዎ።
ግለሰብም በሚቀጥለው ዓመት እንዲህ አደርጋለሁ ብሎ ያቅዳል። ስራ መስራት የሚፈልግ ሰው ስራውን እንዴት መስራት እንዳለበት ያቅዳል። ትዳር መያዝ ያለበት ሰው በሚቀጥለው ዓመት ትዳር ይዞ መኖር እንዳለበት ያስባል። በሚቀጥለው ዓመት ቤት እሰራለሁ የሚል አለ። በሚቀጥለው ዓመት መኪና እገዛለሁ የሚል አለ። ይሄ እቅድ ነው፣ ስጋዊ እቅድ ነው።
እም፣
ወደኛ ስንመጣ ግን መንፈሳዊ እቅድ ማቀድ ይቻላል። ቤተክርስቲያን እንደ ቤተክርስቲያን ማቀድ አለባት። መምህራነ ወንጌል፣ አይንተ እግዚአብሔር፣ ካህናት እንደ ካህናት ማቀድ አለባቸው። መምህራን እንደ መምህራን ማቀድ አለባቸው። ዲያቆናት፣ መንፈሳዊያን፣ ሰንበት ተማሪያን ሁሉም ግለሰቡ እያንዳንዱ ክርስቲያን እንደ ክርስቲያንነቱ ማቀድ አለበት።
ዲያቆናት።
ግን ከዛ በፊት ምን ይቀድማል?
እም፣
አሁን ክርስቲያን ከዚያ በፊት ሊቀድም የሚገባ ነገር አለው። ከእቅድ በፊት አይተን ከሆነ ምናልባት ቅድም እንደተናገርኩት በዓለም ያሉት የሚያቅዱት መጪውን ዘመን ነው፣ አዲሱን ዘመን ነው። ክርስቲያን ግን አዲሱን ሰው ለመልበስ እቅድ ውስጥ ከመግባቱ በፊት ያለፈውን ዓመት መመዘን አለበት።
እም፣
ራሱን መመርመር አለበት። እናንተ መንፈሳዊያን የሆናችሁ ሰዎች በማንም አትመረመሩ፣ መንፈስን ሁሉ ግን መርምሩ ነው የሚለው።
መርምሩ።
እናንተ ግን በማንም አትመረመሩ ነው። ስለዚህ አንድ ኦርቶዶክሳዊ ወይም አንዲት ኦርቶዶክሳዊት 2014ን ከማቀዷ አስቀድሞ 2013 ዓመተ ምህረት በእኔ ህይወት እንዴት አለፈ?
እም፣
ይሄ ትልቅ ጥያቄ ነው። ከእግዚአብሔር ጋር የነበረ የመንፈሳዊ ህይወት እንዴት ነበር? ቤተክርስቲያን በምታስቀምጠው ስርዓት ውስጥ አልፌያለሁ ወይ?
እም፣
እግዚአብሔር የሚወደውን ምግባር፣ እግዚአብሔር የሚፈልገውን ስራ ሰርቻለሁ ወይ? በህጉ በስርዓቱ ውስጥ ነው ወይ ያለፍኩት? ቤተክርስቲያን ከምታዘኝ በቀኖና ቤተክርስቲያን ከተቀመጠው፣ በዶግማ በስርዓት ከተቀመጠው ውስጥ አበው ካህናት ያዘዙትን እንዲሁም እግዚአብሔር እንዳላደርገው የሚፈልገውን ነገር ሳላደርግ አክብሬው አስከብሬው ነው ወይ ያለፍኩት የሚለውን ማሰብ አለበት አንድ ክርስቲያን። ይሄን የሚያስብ ከሆነ ብዙ ነገሮችን መጀመሪያ ወደ ራሱ ይመለከታል። ከዚያ በኋላ ግን ማቀድ ይቻላል። እንዴት ይታቀዳል የሚለውን እንመጣበታለን።
አዎ እሺ፣ እግዚአብሔር ይስጥልኝ መምህር፣ እንደው ብዙውን ነገር አንስተዋል። ቅድምም እንዳሉት እንግዲህ አዲስ ዓመት ማለት እንግዲህ አዲስ ሰው መሆን ነው። ቃሉም እንዳለው አዲሱን ልብስ ልበሱ ነው። ስለዚህ አዲስ ሰው ደግሞ ትላንት የነበረበትን ነገር ማገናዘብ ያስፈልጋል፣ እንዳሳቸውም እርስዎም እንዳነሱት። ስለዚህ ምንድነው እንግዲህ አዲስ ዓመት ሲባል ቁጥሮች ናቸው እነሱ በየዓመት የሚመጡ። ለምሳሌ ማቴዎስ፣ ማርቆስ፣ ሉቃስ ብንል እነዚህ የቁጥሮች rotation ነው። በእነዚህ የቁጥር rotation ኖች ውስጥ እኛ ምን አፍርተናል ነው። ለምሳሌ አዲሱ ነው ሲባል ከየት ነው አዲስ የምንሆነው? ከድሮ ማንነታችን። ለምሳሌ በኃጢአት ከወደቅንበት ህይወት ወደ ጽድቅ የምንመለስበት፣ በሐሜት የነበርንበትን ህይወት ወደ ምስጋና የምንመልስበት፣ በክፋት የነበርንበትን ህይወት በበጎ ምግባር የምናንጽበት ነው። ይህን የማንሰራ ከሆነ ግን አመት ብቻ እድሜ እየቆጠረ ይሄዳል እንጂ እንዳሉት እኛ መልካም ፍሬ እያፈራን አይደለም። ስለዚህ በተለይ ደግሞ ክርስቲያን እንደ ክርስቲያን ምንድነው ሊያደርግ የሚገባው ነገር? ክርስቶስን መምሰል ነው። ክርስቶስ የሚያደርገውን በጎውን ጥሩ የሆነውን ሀሳቦች ማስቀጠል። ለምሳሌ ቀጣይ 2013 ምንም ነገር ያልሰራ ወንድም ወይንም እህት 2014 ሲመጣ እንደ መንፈሳዊ ምንድ ማድረግ ነው ያለብኝ? ነፍስ አባት የሌላቸው ሰዎች ነፍስ አባት የመያዝ የመጀመሪያው ነገር ይሄ ነው የሚሆነው። ሁለተኛው ደግሞ ነፍስ አባት ከያዙ በኋላ ስጋ ወደሙ ያልቆረቡ ሰዎች ስጋ ወደሙን መቀበል መቻል አለባቸው። ይሄ ነው ፍሬ ማፍራት። ይሄ ነው አሁን እነዚህ ሰዎች አዲስ ዓመትን አግኝተዋል። ካልሆነ ግን አሁንም ትላንት በሚኖሩበት እዛው እዛው የሚረግጡ ከሆነ ዜሮን በዜሮ ማባዛት ነው፣ ምንም ትርፍ የለውም። ስለዚህ አዲስ ሰው መሆን ማለት ትላንትና ከነበርንበት አሁን አንድ ነገር መጨመር ነው። ትላንት ያላየነውን አሁን መመልከት ነው። ትላንት የቀረንበትን አሁን ወደፊት መራመድ በተለይ በክርስትና ሕይወት ያስፈልጋል። ሁለተኛው ቅድምም ደግሞ እንዳነሱት እርስዎ እንግዲህ ቅዱስ ማቴዎስ ላይ ስለ ነገ አትጨነቁ የሚል ሐሳብ ሰጥቷል እና ስለ ነገ አትጨነቁ ስለተባለ እቅድ ማቀድ አይቻልም ወይ የሚባል ሐሳብ ሊመጣ ይችላል። እቅድ ማቀድ እንደ ቤተ ክርስቲያን አስተምሮ ልክ ነው። ሲጀመር ሰው የተባለ ሰው ሊያቅድ ይገባል። እንደ ሰው ማገናዘብ የሚችል መረዳት የሚችል ሰው ማቀድ መቻል አለበት። ነገር ግን ምንድነው የዚህ የሁለቱ ትርጉም? ሰው ያስባል፣ ያቅዳል፣ የሚፈጽመው ግን መድኃኔዓለም ነው። አሁን ስለ ነገ አትጨነቁ ማለት እቅዱን የምናቅደው እኛ ነን። እቅዱን ካቀድን በኋላ ልንጨነቅ አይገባም። ለምን ተጨንቀን በፀጉራችን ላይ አንዲት ቅንጣት እንኳን ነገር የምንጨምረው ነገር ስለሌለ። የሰማይ ወፎቹን ተመልከቱ፣ አያዝሩም፣ አያጭዱም፣ ግን ማን ይመግባቸዋል? እግዚአብሔር ይመግባቸዋል። ስለዚህ እንድንመገብ እኛ ንጹህ ልቦና ይዘን መቅረብን እንጂ ስለ ነገ መጨነቅ አያስፈልግም። ግን ሰው ማቀድ የለበትም ወይ ሲባል ማቀድ አለበት። በዓለማዊም ከሆነ ለስጋ የሚያስፈልገውን ነገር አግብቼ ወልጄ ያስባል፣ ቤት ሰርቼ። ካልሆነ ደግሞ በመንፈሳዊ ስንመጣ ደግሞ እንዳልኩት ነው። ትዳር የሌለው በቤተ እግዚአብሔር እንዲቆርብ፣ እንዲያገባ፣ በተክሊል እንዲያገባ፣ ልጆች እንዲያፈራ፣ ወደ ቤተ መቅደስ እንዲቀርብ፣ ነፍስ አባት እንዲኖረው ይህንን ሰው ያቅዳል። ይሄ እቅድ ሰው የሆነ ሰው ማገናዘብ የሚችል ሰው የሚያደርገው ነው። ካልሆነ ግን ምንም አዲስ ዓመትም የለም፣ ምንም ተስፋ የለም። መጨነቅና ማሰብ ግን ሁለቱ የተለያዩ ናቸው። በቤተ ክርስቲያን አስተምሮ አታስቡ አትልም ቤተ ክርስቲያን፣ እግዚአብሔርም አታስቡ አይልም፣ አታቅዱ አይልም። ነገር ግን እናት ብለው አትጨነቁ፣ በቃ ስል ሸክማችሁን አሳርፋችኋለሁ ወደ እኔ ነው። ስለዚህ የምናርፈው በእግዚአብሔር ስለሆነ እኛ ተጨንቀን ምንም ስለማንፈጥር ነው እንጂ በቤተ ክርስቲያን እንግዲህ ማሰብ እና ማቀድ ይቻላል። ግን ከየትኞቹ እንደው ይቅርታ መምህር፣ እዚህ ላይ ከየትኞቹ እቅዶች ናቸው መከልከል ያለብን? የትኞቹንስ ነው ማቀድ ያለብን? እስቲ እዚህ ላይ።
መልካም ነው። እንግዲህ አሁን መምህር አንተም እንዳነሳው የቅዱስ ማቴዎስ ወንጌል ምዕራፍ 6 ላይ ነው ቁጥር 34 ላይ ስለ ነገ አትጨነቁ የሚለው። ግን ከፍ ብለን ከዚህ ከቁጥር 25 ጀምሮ እናንብበው።
እሺ።
ስለ የትኛው ነው መጨነቅ? አሁን ከእቅድ ጋር ማቀድ ይገባል፣ ተገቢ ነው ማቀድ። ግን ምንድን ነው ማቀድ ያለበት ክርስቲያን? እሱን እናነሳዋለን።
እሺ።
ግን እዚህ ቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይሁንለትና እንዲህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን ይላል። ግልጽ ነው። ስለ ስጋዊው ነገር ነው መጨነቅ የማይገባን፣ ስለሚበላው ስለሚጠጣው እንዳለ እስከ 34 ይሄን የቁጥር ምዕራፍ 6 ቁጥር 25 ጀምሮ እስከ 34 ብናነበው ወደ ሰማይ ወፎች ተመልከቱ አይዘሩም አያጭዱም ይላል። የምድር አበቦችን ተመልከቱ ሰሎሞን እንኳን እንደነሱ ያለ አልለበሰም ይላል። ማንም ተጨንቆ ደግሞ ይላል በቁመቱ ላይ አንድ ክንድ መጨመር የቻለው የለም። ስለዚህ ይሄ በስጋችን ላይ አድራጊ ፈጣሪ ሆነን የእግዚአብሔርን ድርሻ ወስደን ምን እበላለሁ ምን እጠጣለሁ ወዮ ብለን አንጨነቅ ነው እንጂ አናቅድ የሚል አይደለም። ስለዚህ ማቀድ ተገቢ ነው። ግን ቅድም ያነሳነውን ነገር መመልከት የመጀመሪያው በጣም ተገቢው መንገድ ቅድም ያነሳነው መመልከት ያለብን ምንድን ነው? ቅድም ያነሳነው መመልከት ያለብን ብለን ካሰብን አንድ ክርስቲያን ማቀድ አለበት። ከማቀዱ አስቀድሞ ግን መተው አለበት ነው። አሁን እኛ እያነሳን ያለነው መተው አለበት። ምክንያቱም መተው አለበት ሲባል ምንድን ነው መተው ያለበት ብለን ካሰብን አሁን እዚህ ቅዱስ ጳውሎስ ኤፌሶን ላይ ምዕራፍ 4 ቁጥር 24 ላይ ያስቀመጠው 25 ነው። ከ25 ጀምሮ ብናነበው ስለዚህም ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር በእውነት ተነጋገሩ ካለ በኋላ ወደ ላይ ከፍ ብለን ግን ምዕራፍ 6 ቁጥር 22ን ስንመለከት እንዲህ ይላል፣ ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ነው። አንድ ክርስቲያን ከማቀዱ አስቀድሞ ትናንትና በልማድ የተመላለሰበትን ህይወት ማቆም አለበት። ክርስቲያን ነኝ፣ ኦርቶዶክሳዊ ነኝ፣ ኦርቶዶክሳዊት ነኝ ብለን በአገልግሎትም ያለን በመገልገል ላይም ያለን በልማድ ቤተክርስቲያን እየመጣን በልማድ የምንመላለስ፣ ምክንያቱም ቅዱስ ማቴዎስ ወንጌላዊ ማነው መጥምቀ መለኮት ቅዱስ ዮሐንስ በማቴዎስ ወንጌል ምዕራፍ 3 ላይ ምን የሚል ቃል አለ ተናግሯል? ፍሬ የማያፈራ ዛፍ ሁሉ ይቆረጣል ይላል። እንዲሁም ደግሞ ምሳር በዛፎች ስር ተቀምጧል፣ ፍሬ የማያፈራ ሁሉ ይቆረጣል ይላል። ስለዚህ ክርስቲያን ነገን ከማቀዱ አስቀድሞ በልማድ የተመላለሰበትን 2013ን መተው ለሚቀጥለው ዓመት። ስለዚህ በሚቀጥለው ዓመት በልማድ ሳይሆን በእምነትና በእውቀት መምጣት አለበት። ያለ ንስሐ ህይወት የተመላለሰበትን ንስሐ አባት ሳይኖረው ቀኖና ቤተክርስቲያንን ሳይተረጉም ሳይቀበል በዚህ የተመላለሰበትን ህይወት መተው አለበት። አንድ ክርስቲያን በትዕቢት በእልህኝነት በመዳፈር የተመላለሰበትን ህይወት ማቆም አለበት። የብዙ ሰው ችግር ምንድነው? ቤተክርስቲያን ሲመጣ ወይ ስትመጣ በፍርሃት በትህትና ይመጣል አንድ ክርስቲያን። እየቆየ ሲሄድ ግን እየተላመደ ይመጣና ያከብራት የነበረችውን ቤተክርስቲያን መዳፈር፣ ያከብራቸው የነበሩትን ካህናት መዳፈር፣ ከዚያ በኋላ በርቀት የእግዚአብሔርን ቤተ መቅደስ የእግዚአብሔርን ታቦት ሲያይ በርቀት ይሰግድ የነበረው ሰው በኋላ ከካህናት አክባሪዎች ጋር መጋፋት፣ እንዲሁም ደግሞ በንስሐ ሕይወት መመላለስ ሲገባው ንስሐን እንደ ዝም ብሎ ልምድ ነገር አድርጎት ያለ ንስሐ ሕይወት መመላለስ በትዕቢት በእብሪት ፍሬ ሳያፈራ የተመላለሰበት እነዚህን ዘመን ማስወገድ፣ ከዚህ በኋላ ምን ላድርግ ይላል። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ሰዎችን ሲያድን ብዙ ቦታ ላይ መምህር አንተም እንደምታውቀው ልትድን ትወዳለህን እያለ እየጠየቀ ነው።
ትወዳለህ? ፈቃድ ይጠይቃል።
ፈቃደ እግዚአብሔር ይጠይቃል። ፈቃደ ሰውን ይጠይቃል እግዚአብሔር። ለምንድን ነው ፈቃደ ሰው የሚጠይቀው ብለን በትርጓሜው ላይ ብንመለከት በድህነት መንገድ ውስጥ የሰው ድርሻ ስለሚያስፈልግ እግዚአብሔር ነፃ ፈቃድ ለሰው ልጆች ሰጥቶናል። በተለይ በዘመነ ሐዲስ ሰዎች በነፃነት እንዲኖሩ በነፃ ፈቃድ እየተሰጣቸው ነው። አቅረብኩ ለከ እሳተ ወማየ ነው።
እሳትን ውሃን ቀረብኩኝ።
ስለዚህ እጅን ወደ ፈለከው ክተት ነው።
ክተት።
ስለዚህ ነፃ ፈቃድ ስላለን በነፃ ፈቃዳችን ስለምንመላለስ በድህነታችን ላይ የኛ ድርሻ ስለሚያስፈልግ ነው ጌታ ክብር ይግባውና ለስም አጠራሩ በድውያን ፊት እኮ አጋንንት በፊቱ ደዌ በፊቱ የማይቆም አምላክ ነው። ነገር ግን በሽተኛውን መጥቶ ምን አለው ይላል፣ ጠየቀው። መዳን ትፈልጋለህ? ልትድን ትወድ? አሁን ጌታ ሆይ መዳን እወዳለሁ ሲል እንግዲያውስ ንጻ፣ እንግዲያውስ ተነሳ፣ አልጋህን ተሸክመህ ሂድ እያለ የሚለው በመዳን መንገድ ውስጥ ሰው ምኑ ስለሚያስፈልግ ነው?
ፈቃድ
ድርሻው ስለሚያስፈልግ ነው። ስለዚህ ክርስቲያን ለመዳን መንገድ የሚጀምረው ያለፈ ህይወቱን መጀመሪያ መርምሮ የመረመረውን ያለፈ ህይወቱን ውስጥ መተው ያለበትን 100% እተዋለሁ ብሎ ከራሱ ጋር ቃል ገብቶ ማጎልበትና የደከመበትን መጠንከር ያለበትን ህይወት ደግሞ በ2014 እንዲህ መሆን አለብኝ፣ እጠነክራለሁ፣ እንዲህ አደርጋለሁ።
ትቶ
ለምሳሌ ስግደት ትቶ ከሆነ መስገድ፣ ሰው ካልተንበረከከ ካልሰገደ አጋንንት አይደክሙም፣ አይሸነፉም። ሰው ካልጾመ እየበላ እየጠጣ ዝም ብሎ ብቻውን ቢሰግድ ስፖርት ነው የሚሆነው። ስለዚህ ሰው መስገድን፣ ስግደት አቁሞ ከሆነ ስግደትን መቀጠል አጠንክሮ መያዝ፣ ጸሎት አቁሞ ከሆነ ቀንሶ ከሆነ ሐዋርያው ቅዱስ ዮሐንስ በራእይ መልእክቱ ላይ ምዕራፍ 2 ላይ ከቁጥር 1 ጀምሮ ስንመለከት ስለቀደመው ነገር የቀደመ ፍቅርህን አውቃለሁ፣ ታግሰህማል፣ ክፉዎች ነን ብለው በተነሱት ፊት እንዳልጸናህ አውቃለሁ፣ እነዛን ሰዎች ለእግዚአብሔር ብለህ እንደተከራከርካቸው እንደሞገትካቸው አውቃለሁ። ነገር ግን የምነቅፍብህ አንድ ነገር አለኝ፣ የቀደመ ፍቅርህን ትተሃልና።
ነገር አለ ትተሃልና
ሌሊት ታስቀድስ ነበረ፣ ሌሊት ኪዳን ታደርስ ነበር፣ ሌሊት ተነስተህ ትጸልያለህ፣ የሰባቱን ጊዜያት ጸሎቶች ታደርስ ነበረ፣ ትሰግድ ነበረ። እነዚህን ነገሮች ትተሃል። ትጾም ነበር፣ እነዚህን ነገሮች ትተሃል። መመጽወት በጣም ዕጣ ፈንታህ ነበር፣ ሁሌ ትመጸውት ነበር፣ አሁን አቁመሃል። በፊት በትህትና ትናገር ነበር፣ አሁን ትቆጣለህ። በፊት ወንድምህን ታላቅን ታከብር ነበር፣ አሁን ደግሞ አታከብርም፣ በትዕቢት ተሞልተሃል። ስለዚህ ክርስቲያን የነዚህ አይነት ህይወቶቹን ጥሎ ያለውን ለማጎልበት መቀጠል ነው። ማቀድ ማለት ይሄ ነው መምህራችን።
ቃለ ሕይወት ያሰማልን፣ አስበ ሊቃውንትን ያድልልን መምህራችን። እንግዲህ በመጨረሻ ሰዎች እንግዲህ አዲሱን ዓመት ወይንም ደግሞ አዲሱን ሰው እንዲለብሱ ምን ማድረግ ነው ያለባቸው? እንዲሁም ደግሞ ቅድም እንዳነሳ ነው ከየትኞቹ መከልከል አለባቸው? ክረምትስ ምንድን ነው የሚሉትን ተመልክተን መተናል። እንደው በመጨረሻ ምናልባት ሰዓታችን ምንትን እንዳይልብን የቀረ ወይንም ደግሞ ይሄ ነገር መነገር አለበት፣ በተለይ አዲስ ዓመት ነው። በእርግጥ በሰፊው በሌላ ጊዜ እንማማርበታለን። እቺን እንደ መግቢያ እንደው ለንስሐ የሆነ እንዲሆን ነው እየተናገርን ያለ ነውና ቀረ የሚሉት ወይም መነሳት ያለበት ጉዳይ ካለ።
እኔ ምናልባት እንደው መምህር በመጨረሻ በደንብ አድርገው ይሄንን ቦታ እስከ መጨረሻ ቢያነቡትና በጥሞና ቢከታተሉት ብዬ ማስበው ይሄንን አዲሱን ሰው ለመልበስ ራሱ የተነሳንበት ቃል ወደዚህ ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው ምዕራፍ 4 ከቁጥር 25 ጀምሮ እስከ መጨረሻው ቢያነቡት መልካም ነው፣ በቂ ነው ብዬ አስባለሁ። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር በእውነት ተነጋገሩ።
አንዱ ነው።
በእውነት መነጋገር ነው አዲስን ሰው ለመልበስ ማለት ነው። እንዲሁም ደግሞ ምን ይላል? ተቆጡ ኃጢአትንም አታደርጉ። ተቆጡ ሲል ምን ማለት ነው? እኔ ኃጢአት ባደርግ መምህር ገስጸኝ ማለት ነው። እርስ በርሳችን እንተራረም፣ ኃጢአትን አታድርጉ፣ አዲስ ሰው ለመልበስ ነው። በቁጣችሁ ላይ ግን ፀሐይ አይግባ፣ ለዲያብሎስ እድል ፈንታ አትስጡ ይላል።
አትስጦ
ፀሐይ አይግባ ሲል ማለት ነው መምህር እኔ ስህተት ሰርቼ ብታገኘኝ ብቻዬን ወስደህ አድርገኝ ነው፣ ገስጸኝ ነው።
መምከር
ለሌሎች እድል ፈንታ መሰናክል እንዳንሆን ማለት ነው። የሰረቀ ከእንግዲህ ወዲያ አይስረቅ፣ ነገር ግን በዚያ ፈንታ ላጎደለው የሚያካፍለው እንዲኖርለት በገዛ እጁ መልካም ስራ እየሰራ ይድከም፣ ራሱን ያድክም፣ ለሚጾሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውንም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ።
አይስረቅ አይውጣ።
አትሳደቡ፣ በቁጣ አትናገሩ ማለት ነው። ክፉ አትናገሩ። እንዲሁም ምን ይላል? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስን አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ክፋትም ሁሉ ክፋትም ሁሉ ከእናንተ ዘንድ ይወገድ። እርስ በርሳችሁም ቸሮችና ሩሮች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ።
ተባባሉ።
በቃ መደምደሚያው ይሄ ነው። ስለዚህ ሰዎች በአዲሱ ዘመን አዲስ ለመሆን እነዚህን ቃላት መተግበር ነው። አለመቆጣት፣ እርስ በርስ መተራረም፣ መገሳጸጽ፣ እግዚአብሔርን ላለማሳዘን ከኃጢአት መቆጠብ፣ በተለይ በተለይ ጾም፣ ጸሎት፣ ስግደትን ማብዛት የነፍስ መድኃኒት የነፍስ ምግብ ስለሆነ ይሄን የምናደርግ ከሆነ እኛ የድርሻችንን ስንወጣ እግዚአብሔር ወደ ማን ይመጣል? ወደ እኛ ይመጣል፣ ያበረታናል፣ ያጠነክረናል። እንዲህ ከምናደርግ ሰዎች ደግሞ ዲያብሎስ ይርቃል። ዲያብሎስ እኮ የሚሰግድን የሚጾምን የሚጸልይን ሰው ግማታም ነው ብሎ የሚጠራው በግልጽ ቋንቋ እሱ እኮ ግም ነው፣ እሷ ግም ነች ነው የሚለው።
የሚጾምን የሚጸልይን። አዎ።
ለምን? ቃለ እግዚአብሔር ወይም የእግዚአብሔር ኃይል ነደ እሳት ስለሆነ ይመትር ነደ እሳት፣ ቃለ እግዚአብሔር ይመትር ነደ እሳት ነው የሚለውና ቃለ እግዚአብሔር ለእርሱ ነደ እሳት ስለሆነ በአፉ ውዳሴ ማርያም የሚያደርስ፣ ዳዊት የሚደግም፣ ጸሎት የሚያደርግ፣ አርጋኖን የሚጸልይ፣ ሰኔ ጎልጎታ የሚጸልይ፣ አንቀጸ ብርሃን፣ ትምህርተ ኅቡዓት የሚጸልይ፣ ሰይፈ ስላሴ፣ ሰይፈ መለኮት የሚጸልይ ሰው ዲያብሎስ ለእርሱ አይቀርብም።
ይመትር ነደ እሳት የሚለው። ይመትር ነደ እሳት።
ስለዚህ ጸሎት፣ ጾም፣ ስግደትን በደንብ ማዘውተር፣ በተለይ ምናልባት እድሉን ከሰጠኝ የመጨረሻ የምጠቀልለው ምናልባት ወደፊትም እንመጣበታለን ወይ ሌላ ጊዜ የምንመጣበት ከሆነ ጳጉሜን አስመልክተን ሌላ ጊዜ በቃ አመሰግናለሁ።
አዎ፣ እሺ፣ እሺ። አዎ፣ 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 እንመጣለን። እሺ እንግዲህ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ አዲስ ሰው ለመልበስ ወይንም አዲስ ሰዎች ለመሆን አዲስ ዓመትን ይዘናል ብለን ለማሰብ ትላንት ከነበረ ግብራችን በንስሐ ታጥበን አዲስ ሆነን የክርስቶስ ቤተሰቦች እንድንሆን በጎ ስራ እንድንሰራ በበጎ ምግባር እንድንባረክ እግዚአብሔር አምላካችን ይፍቀድልን።
አሜን
በእኛ ላይ አድሮ ያስተማረ ቅዱስ አምላካችን እግዚአብሔር ክብርና ምስጋና ይድረሰው።
አሜን።
እግዚአብሔር ቢፈቅድልን ጳጉሜን አስመልክተን ደግሞ እንኳን አደረሳችሁ ብለን በዚያው ስለ አዲስ ዓመት የምንነጋገር ነው የሚሆነው። ስለ ሀገራችን ጸልዩ። ለሀገራችን ኢትዮጵያ ሰላምን፣ ፍቅርን ይስጥልን። እንዲሁም ደግሞ ስለ ማህበራችንም ጸልዩ። ብዙ ነፍሳት እየዳኑ ነው። በዚህ ማህበር አማካኝነት ብዙ ንስሐ አባት የሌላቸው ሰዎች አሁን አባት አግኝተዋል። እንዲሁም ደግሞ ከስጋው ደሙ ርቀው የነበሩ ሰዎች በስጋው ደሙ ከብረዋል እና ይህን ማድረግ ደግሞ ትልቅ ስራ እየሰራ ነው ያለው ማህበሩና በእውነት ለነዚህ መምህራኖች ለነዚህ ወንድሞች በሙሉ እንድትጸልዩ በእግዚአብሔር ስም እጠይቃለሁ። ማህበራችን እግዚአብሔር አምላካችን ያስፋልን።
ምናልባት እዚህ ላይ መምህር ማህበራችን ንቁ የጸሎትና የንስሐ መርከብ በርካታ ስራ ነው እየሰራ ያለው።
እሺ።
ብዙ የበረከት ስራዎችንም ይሰራል። ሰሞኑንም ያለንበትን የከረምንበትንም አይተሃል አንተ። ይሄ ሁሉ ስራ የሚሰራው ይሄ ሁሉ ነገር በደንብ ሰው ጋር ደርሶ እግዚአብሔርም የሚደሰትበት እንዲሆን ብዙ የሚለፉ ወንድሞች እና እህቶች አሉ። በተለይ ወንድማችን የኔነህ ወልደ ገብርኤል እንቅልፍ የለውም። እነዚህን ነገሮች ለማሳካት ሰዎች ከክፉ ሀሳብ እንዲድኑ፣ ዲያብሎስ ከላያቸው ላይ እንዲላቀቅ፣ አብያተ ክርስቲያናት ከጭንቀት እንዲወጡ፣ የተቸገሩ ሰዎች ከችግራቸው ነፃ እንዲሆኑ ወንድማችን የኔነህ ወይም ወልደ ገብርኤል ከሀገር ርቆ እንኳን በጣም ቀን ከሌሊት ሌላም ስራ እየሰራ ያለ እንቅልፍ በርካታ ስራዎችን እየተገበረ ነው ያለውና ይህንን መርሃ ግብር የሚሰሙ ሁሉ ለወልደ ገብርኤል ጸሎት እንዲያደርጉለት፣ እግዚአብሔር እንዲጠብቀው፣ በእድሜ በጤና እንዲጠብቀው ጸሎት ሊያደርጉለት ይገባል። እኛም እናስበዋለን። ከዚህ ባሻገር ማህበራችን እንግዲህ እግዚአብሔር በፈቀደ መንገድ ይተጋል። እናንተም ውድ ተመልካቾቻችንና አድማጮቻችን በዋትሳፕ group ላይ ሰዎችን እየጨመራችሁ ብዙ ነፍሳት እንዲድኑ፣ በዩቲዩብ ቻናላችንም ቻናላችን subscribe በማድረግ የደውል ምልክቷን በመጫን ለሌሎችም ደግሞ በማካፈል መንፈሳዊ ግዴታችሁን እንድትወጡ ለማለት ነው ጣልቃ የገባሁት።
እሺ፣ አዎ፣ እግዚአብሔር ይስጥልኝ። አዎ በተለይ ወንድማችን የኔነህ እግዚአብሔር አምላክ ይጠብቅህ። በያለህበት ሆኖ ብዙ ነፍስ እያዳንክ ነው ያለኸውና ትልቁን አገልግሎት እያገለገልክ ነው ያለኸው። እግዚአብሔር አምላክ አገልግሎትህን ይቀበልልህ እላለሁ።
አሜን
ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን፣ ይቆየን።
አሜን
ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ይህ ንቁ የጸሎትና የንስሐ መርከብ ነው።
ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።